በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው ያለመቋረጥ የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በታላቅ መንፈሳዊ ትጋት ዘወትር ጸንታችሁና በርትታችሁ በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ሃይማኖት ልጆች፣ የዚህ ታላቅ መንፈሳዊ ፕሮግራም ቤተሰብ የሆናችሁ ወገኖቼ፣ ከሁሉ አስቀድሜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ ጠብቆቱና መግቦቱ ያልተለየን እስከ መስቀል ሞት ድረስ የወደደን ያፈቀረን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን ለዚህ ለተቀደሰው ሁላችንንም በፍቅሩ ብዛት ላዳነባት ለጥንተ ስቅለቱ በዓል ስላደረሰን ክብርና ምስጋና ለሱ ይሁን። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋው ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕይወነ እስመ በቁስለ ዚአሁ ሐየውክሙ ቁስለክሙ እንዘ ከመ አባግዕ ትሳኮዩ። ይህንን ቃል የምናገኘው ሐዋርያው ቅዱስ ጴጥሮስ እንደጻፈልን በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 22 ጀምሮ ስናነብ የሚገኝ ኃይለ ቃል ነው። በግዕዙ የተጠቀሰው ኃይለ ቃል ሁሉም ሰው ወደሚረዳው ወደ አማርኛው ትርጓሜ ስናመጣው እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል ይላል። ስለ ቃሉ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን ሕማማተ መስቀል አስረግጦ ሐዋርያው በዚህ አይነት ሁኔታ ይነግረናል። በሱ ቁስል ተፈወሳችሁ በሚል የመነሻ ርዕስ እንዲያው ከብዙ በጥቂቱ ከረጅሙ ባጭሩ እግዚአብሔር ቢወድና ቢፈቅድ ዛሬ በሱባኤ በጾም በጸሎት በስግደት ስለምናሳልፈው ስለ በዓለ መስቀሉ ስለ በዓለ ስቅለቱ አጠር ያለ መልእክት ለማስተላለፍ እወዳለሁ።
በመገረፉ ቁስል ተፈወሳችሁ። ሐዋርያው ቅዱስ ጴጥሮስ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእንጨት ላይ መሰቀል፣ በመስቀል ላይ ስለተቀበለው መከራ ሁሉ ሲናገር በመገረፉ ቁስል ተፈወሳችሁ። ለዚህኛው ሐሳብ ሐዋርያው መነሻ የሆነው ነቢየ እግዚአብሔር ኢሳይያስ በትንቢቱ በምዕራፍ 53 ቁጥር 5 ላይ በእርሱ ቁስል እኛ ተፈወስን በሚል ገና ክርስቶስ ስለኛ ሕማማተ መስቀልን ከመቀበሉ፣ ስለኛ መከራንን ከመቀበሉ፣ በመስቀል ላይ ከመሰቀሉ 700 ዘመን ቀድሞ ትንቢት በመናገሩ በአዲስ ኪዳን የነበረው የጌታ ደቀ መዝሙር ቅዱስ ጴጥሮስ ይህንኑ ነገር ነቢያት በትንቢት የተናገሩትን እነሱ ደግሞ አማናዊ ሆኖ በዓይን በማየት በእጅ በመዳሰስ ያረጋገጡ የዓይን ምስክሮች ስለሆኑ በመገረፉ ቁስል ተፈወሳችሁ ይለናል። ነቢዩ ኢሳይያስ በእሱ ቁስል እንፈወሳለን ብሎ ትንቢት እንደተናገረ፣ አዎ የነቢዩ ትንቢት ፍጻሜ አግኝቶ በመገረፉ ቁስል ሁላችንም ተፈውሰናል ይላል። ተፈውሳችኋል። መፈወሳችሁን አረጋግጣችኋል እያለ ይነግረናል። በመጀመሪያ ሐዋርያው ቅዱስ ጴጥሮስ እኛን ያዳነው አምላክ ያዳነበት ምስጢር ምን እንደሆነ በዚህ ምስጢራዊ አነጋገር ሊያስረዳን የፈለገው ነገር በቁስል ምሳሌነት ገልጾ ነው። ብዙ ሰዎች ስለ ቁስል በሽታ ያውቃሉ። የቁስል በሽታም ይዟቸው የሚያውቁ ሰዎችም አሉ። በቁስል ደዌ የሚሰቃይ ሰው ታማሚው ብቻ ሳይሆን የቁስሉ ደዌ የሚያጠቃው ሌሎቹንም ወደ ታመመው ሰው የሚቀርቡትን ሰዎችም በመተላለፍ ደረጃም ቁስሉ ያጠቃል። ብዙ ሰዎችን ከአንዱ ወደ አንዱ እየተላለፈ ሊያጠቃ የሚችል የደዌ አይነት ነው ቁስል። ሕይወትንም ሊያሳጣ የሚችል የደዌ አይነት ነው። ገዳይም ነው ማለት ነው ቁስሉ። ስለዚህ አንድ ሰው በቁስል በሽታ የታመመ ቢሆን የሱ ትልቅና ጽኑ የሆነው ደዌ የቁስል በሽታ ቢሆን ያ ቁስል እሱን ብቻ ሳይሆን ወደ ሌሎቹም እየተላለፈ ብዙዎቹን የሚያጠፋ፣ ብዙዎቹን ሕመምተኛ የሚያደርግ ተላፋፊ በሽታ ነው ማለት ነው። ስለዚህ ማንም ሰው በልዩ ልዩ ደዌ ቢታመም መታመሙ ለራሱ ብቻ ሳይሆን እስከ ሞት የሚያበቃው ደዌ ቢሆንም የሚሞተው ለራሱ ብቻ ሳይሆን ሌላ ሰዎችን ሁሉ በበሽታው በደዌው ሊያስጠቃ የሚችል የእሱ አይነት እድል እንዲገጥማቸው ሊያስተላልፍ የሚችል ደዌ ይዞታል ማለት ነው። ስለዚህ ፍጡር የሚታመመው ደዌ፣ ፍጡር የሚሰቃይበት ቁስል ሁሉ ሌሎችንም እንደሱ የሚያሰቃይ፣ ሌሎችንም እንደሱ የሚገድል በሽታ አድሮበታል ማለት ነው። እንግዲህ ስለ ደዌ ወይም ስለ ቁስል የምናውቀው በእኛ በፍጡራን ዘንድ፣ በሰው ልጆች ዘንድ፣ ከኛም አልፎ በሌሎቹ ፍጥረታት በእንስሳትም ዘንድ ብዙ ጊዜ በዓለም ገጥሞን እንደሚያውቅ ሁሉም ሰው እንደሚያረጋግጠው በአንድ ወቅት በአንድ ሥጋ በለበሰ ሰው ላይ የተከሰተ ደዌ በምርምር በምርመራ የተገኘ በሽታ ብዙዎቹን በተመሳሳይ ደረጃ እስከ ሞት ሲያደርሳቸው፣ እልቂት ሲያስከትል፣ ሞት ሲያበዛ ማየት የተለመደ ዓለማዊ ጠባይ ነው። ለምሳሌ በጊዜያችንና በዘመናችን ዓለምን የሚያስጨንቀውን የኮሮናን በሽታ ብናስብ ተላላፊ ደዌ ነው። ያውም በፍጥነት፣ ያውም በረቀቀ መንገድ፣ ያውም ለመከላከል በሚያስቸግር ሁኔታ ተላላፊ በሽታ ነው። ለብዙ ዓመታት አብሮን የቆየውም የኤችአይቪ ቫይረስ ደዌንም ብናስብ እሱም እጅግ ፈጣን የሆነና ከተያዙ የማይዳንበት ገዳይ የሆነ ተላላፊ በሽታ ነው። ስለዚህ ሰውን መነሻ ያደረገ፣ ሰውን ማዕከል ያደረገ የደዌ ክስተት የበሽታ አይነት ብዙዎቹን ሁሉ በመጥቀም ሳይሆን በመጉዳት፣ በማዳን ሳይሆን በመግደል የሚተላለፍ፣ በፍጥነት የሚባዛ የሚዳረስ በሽታ ነው ማለት ነው። ይህንን እንግዲህ በዚህ አይነት ሁኔታ ከተገነዘብን ሐዋርያው ደግሞ በጣም የሚገርምና የሚደንቅ ልብን ሁሉ የሚመስጥ አዲስ መልእክት እየነገረን ያለው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቁስሉ ሰውን ሁሉ የሚፈውስ፣ በሱ ቁስል ብዙዎቹ ተፈወሱ፣ አንድም ሳይቀር ኃጢአተኞችንም ሳይቀር በቁስሉ እንዲፈወሱ መድኃኒት ሆናቸው። ወደፊትም የኃጢአት ደዌ በእነሱ ላይ ስልጣን እንዳይኖረው እንዳይተላለፈባቸው የመከላከያ ክትባት ሆናቸው። የእሱ ቁስል ለኛ ፈውስ ነው። የእሱ ሕማም ለኛ ድህነት ነው። የእሱ መከራ ለኛ ደስታ ነው። አዎ፣ የእሱ ሞት ለኛ ሕይወት ነው። አያችሁ፣ የእሱ በከርሰ መቃብር ማደር ለኛ ትንሣኤ ነው። በቀጥታ እኛን ከ5500 ዘመን ደዌ፣ ፍዳ፣ ሞት፣ መከራ፣ ልቅሶ፣ ተስፋ መቁረጥ ከዚህ ሁሉ ፍዳችን መከራችን ሊያድነን የመጣው አምላክ በእኛ ተገብቶ ስለኛ እሱ ታመመ፣ ስለኛ እሱ ቆሰለ፣ ስለኛ እሱ አብዝቶ መከራን ተቀበለ። ነቢየ እግዚአብሔር ኢሳይያስ ውእቱሰ ነሥአ ደዌነ ወጾረ ሕማመነ፣ መሲህ ክርስቶስ የእኛን ደዌ ተቀበለ ሕማማችንም ተሸከመ ብሎ ተናግሯል። ብዙ እግዚአብሔር መንፈስ ቅዱስ ያናገራቸው ቅዱሳን ነቢያት ስለኛ የሚቀበለውን መከራ በትንቢት ተናግረዋል። እኛን ለማዳን የድነቱን ነገር እንዴት እንደሚፈጽም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋን ተዋህዶ በየጥቂቱ አድጎ በ30 ዘመኑ ተጠምቆ የእጁን ታምራት የቃሉን ትምህርት ሁሉ አዳርሶ በመጨረሻም ስለኛ ታሞ መከራን ተቀብሎ በአይሁድ እጅ በመስቀል ላይ ተሰቅሎ ሙቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሦስተኛው ቀን ከሙታን ተለይቶ በመነሳት ነገረ ድኅነቱን የሚፈጽም የሚገልጥ መሆኑን ነቢያት አስቀድመው ተናግረዋል። መሲህ ክርስቶስ የእኛን ደዌ ተቀበለ። ወዶና ፈቅዶ በሰው ላይ ያደረን በሽታ አንተ ትድን ዘንድ፣ አንተ ሕያው ትሆን ዘንድ፣ አንተ ጤነኛ ትሆን ዘንድ፣ አንተ ሕይወት ይበዛልህ ዘንድ እኔ ስለ አንተ ልታመም፣ አንተ ከቁስልህ ትፈወስ ዘንድ እኔ ያንተን ቁስል ደዌ እቆስል ዘንድ ወደ እኔ ይተላለፍ፣ እኔ ቁስለኛ ልሁን፣ እኔ በቁስል ደዌ ልመታ ልሰቃይ ብሎ ራሱን የሚለውጥ አዎ ከዚያም በፊት ከዚያም በኋላ ሥጋ በለበሰ ሁሉ የማይቻልና አለመቻሉ ብቻ አይደለም፣ ይሆናል ተብሎ የማይታሰብ የማይደረግ ትልቅ የሆነ ፍቅር፣ ትልቅ የሆነ የበጎ ስራ መገለጫ፣ የበጎ ስራ የፍቅር ሁሉ ፍጻሜ የሆነ የመስቀል አገልግሎቱን እንዴት እንደሚፈጽም እንዴት እንደፈጸመ በነቢያት አፍ ተነግሯል። በዓይናቸው አይተው ያረጋገጡ እነዚህ ቅዱሳን ሐዋርያትም ስለሱ ሕማማት፣ ስለሱ መከራ፣ ስለሱ ሞት በእንዲህ አይነት ሁኔታ ስለሱ መቁሰል አረጋግጠውልናል ማለት ነው። እንግዲህ ይህንን ርዕስ መነሻ አድርገን አሁን እየተነጋገርን ያለነው ዛሬ ሚያዝያ 14 ቀን 2014 ዓመተ ምህረት ዕለቱ ዕለተ ዓርብ ነው። የምናከብረውም ጥንተ መስቀሉን ነው ወይም ደግሞ ጥንተ ስቅለቱን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የታመመውን ሕማሙን በመስቀል ላይ የተቀበለውን መከራውን እያሰብን ነው ማለት ነው። በዚህ በበዓለ መስቀሉ ላይ ተገኝተን የምናስበው በጸሎት በጾም በስግደት የምንተጋበት ዋና ነገራችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ የተቀበለውን ሕማማተ መስቀል ነው። አዎ ሕማማተ መስቀሉን ነው። ከሰኞ ጀምሮ እስከ ዛሬው እስከ ዕለተ ዓርብ ድረስ በተከታታይ በቤተ ክርስቲያን ያሳለፍነው የሱባኤ ጊዜ ነገር ሕማሙን እያሰብን ነው። ሕማማተ መስቀሉን እያሰብን ነው። በቤተ ክርስቲያን የሕማማቱ ነገር የመከራው ነገር ስፍር ቁጥር የሌለው ለመግለጽ የሚያስቸግር ቢሆንም እንኳን የቤተ ክርስቲያን አባቶቻችን የሕማማቱን ነገር በ13 ቁጥር ይገልጿቸዋል። 13ቱ ሕማማተ መስቀል ምን ምን እንደሆኑ ማለት ነው። ከመጀመሪያው እስከ መጨረሻው ድረስ በዕለተ ዓርብ የተቀበላቸውን መከራዎች ብዙውን አንድ ብለው በመቁጠር ማለት ነው። ስለዚህ በ13 ቁጥር የእሱን ሕማማተ መስቀል ገልጸው አስተምረውናል። በዕለተ ዓርብ የተፈጸሙበትን ማለት ነው። የክርስቶስ ሕማሙ ምንድን ነው ብለን ስናስብ ክርስቶስ ታመመ ሲባል እኮ እኛ እንደምናውቀው ሕማም አይደለም። እኛን በለበስነው ሥጋ አሞን እንደሚያውቀው በሽታ ደዌ አይደለም። እኛማ የበላነው የጠጣነው አልስማማን ብሎ ራስ ምታት የሚሆነን፣ ሆድ ቁርጠት የሚሆነን፣ አዎ ልዩ ልዩ ተላላፊ ደዌ አድሮብን እስከ ሞት ድረስ የሚያደርሰን የሚያሰቃየን መከራ የሚያበዛብን ስጋዊ ደዌ ስጋዊ ሕመም ተላላፊ ደዌ ተላላፊ ሕመም አይደለም። በሱ ላይ የደረሰው በሱ ላይ የሆነው ነገር የሱ ሕማሙ የሰው ልጅ 5500 ዘመን በኃጢአት ምክንያት ደዌ ሥጋ ደዌ ነፍስ አድሮበት ይማቅቅ ይሰቃይ በቀቢጸ ተስፋ ይኖር ጸጋው ክብሩ ልጅነቱ ጎሎበት ገነትን ያህል ርስቱን ተነጥቆ እግዚአብሔርን ያክል አባት አጥቶ ሲቅበዘበዝ የኖረ ሲቅበዘበዝ የኖረ፣ በአምልኮ ጣዖት በአምልኮ ባዕድ የወደቀ ክብሩን ያጣ ፍጥረት ነበረ። ስለዚህ የእኛ አምላክ መድኃኔ ዓለም ለአባታችን ለአዳምና ለእናታችን ሔዋን እንዴት እንደሚያድናቸው ከብዙ ስቃይ፣ ከብዙ ጩኸት፣ ከብዙ ልመና በኋላ የገባላቸው ቃል ከዘራቸው ተወልዶ በዚህ ዓለም ላይ ተገልጦ የሰውነቱን ስራ ከኃጢአት በስተቀር የአምላክነቱን ስራ ሰርቶ እንደሚያድናቸው ቃል ገብቶላቸው ስለነበረ፣ ስለዚህ ከደዌ ሥጋ ከደዌ ነፍሱ ይፈውስ ዘንድ እሱ ስለኛ ታመመ ተባለ። የእሱ ሕማም እንደኛ ሳይሆን በራሱ ፈቃድ ታመመ። ያ የሕመም ሰው ተብሎ በኢሳይያስ ትንቢት የተነገረለት ክርስቶስ በፈቃዱ ወዶ የተቀበለው መከራ ለሱ ሕማም ተብሎ ተገለጸለት። በራሱ ወዶና ፈቅዶ የታመመው ሕማም ደግሞ ለሞትም አበቃው። ስለዚህ የእሱ መታመም፣ የእሱ መቁሰል፣ የእሱ መሞት ሊያድናቸው ለወደደ ለአዳምና ለልጆቹ ሕይወት ስለነበረ ነው። ያም ማለት ለዚያ በደላችን፣ ለዚያ ጥፋታችን፣ ለዚያ ኃጢአታችን ዕዳችንን የሚከፍልልን፣ ካሳ የሚመልስልን፣ ሁሉን የሚችል ያስፈልገን ነበር። ይህን ሁሉ ለማድረግ ደግሞ የተገባ፣ ይህን ሁሉ ለማድረግ ራሱ ፈቃደኛ የሆነ፣ ይህን ሁሉ ለማድረግ ደግሞ ስልጣን ያለው እግዚአብሔር ብቻ ነው። ይህንም ለማድረግ ደግሞ ማንም ሳያስገድደው ቃል የገባልን እሱ ስለነበረ ያንን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ አሳልፈን እሱ የሰጠው የማዳን ቀጠሮ በደረሰ ጊዜ እግዚአብሔር አብ የባህሪ ልጁን ወይም አንድ ልጁን ወደ ዓለም ላከን። የጊዜው ፍጻሜ በደረሰ ጊዜ እግዚአብሔር የላከው የባህሪ ልጁ በተለየ አካሉ እግዚአብሔር ወልድ መጥቶ ከድንግል ማርያም እንደተወለደ ሐዋርያው ቅዱስ ጳውሎስ ይነግራል። በዚህ መሰረት የመጣው አምላክ ነገረ ድህነቱን በመጨረሻ ሲፈጽም በራሱ ፈቃድ ታመመ፣ በራሱ ፈቃድ መከራን ተቀበለ፣ በራሱ ፈቃድ ሞተ፣ በራሱ ፈቃድ በከርሰ መቃብር አደረ፣ በራሱ ፈቃድ ተነሳ። የራሱ ፈቃድ ማለት ደግሞ ስልጣኑ ነው፣ መለኮታዊ ፍቅሩ ነው። አዎ የሚያስደንቀው ታላቁና የሚገርመው ምስጢር ሰው ሁሉ የሚታመመው ለራሱ ነው፣ በራሱም ነው። ከዚያም ካለፈ የእሱ ሕማምና ደዌ ለሌላው ተላልፎ ሌላውንም እንደሱ ያሰቃያል። እንዲሁ ሰው ሁሉ የሚሞተውም ለራሱ ነው። ከሞተም በኋላ በመቃብር ስጋው ለሞት ተገዥ ሆኖ ሊኖር ነው። ክርስቶስ ግን የሞተው ለራሱ ሳይሆን ለማን ነው? ለሰው ሁሉ ነው። የሞተው ሙቶ እንደ ሰው፣ እንደ ሩቅ ብእሲ፣ እንደ ፍጡር ስጋው በመቃብር ሊበሰብስ ሳይሆን ሞትን ሊሽር፣ አዎ ታሞ ሊኖር ሳይሆን የእኛን ደዌ ነፍስ፣ የእኛን ደዌ ስጋ፣ የእኛን ደዌ የቁስል ደዌ በእሱ ሕማም ሊያጠፋ፣ ሊፈውስ፣ ሊያድን ታመመ፣ መከራ መስቀልን ተቀበለ፣ ሞተ፣ ተቀበረ። ይህንን ጽንሰ ሐሳብ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ጀምሮ እናገኘዋል። ስለዚህ ነው ብዙ ቅዱሳን አባቶቻችን በብሉይ ኪዳንም ሆነ በሐዲስ ኪዳን ዘመን ሲናገሩ የተቀበለው መከራ ሁሉ በራሱ ፈቃድ እንደሆነ ገልጸውልናል። ዘዚአነ ሞተ ነሣ ወእንቲአሁ ሕይወተ ወሀበነ፣ የእኛን ደዌ ሥጋና ሞተ ሥጋ ተቀበለ፣ የእሱን ሕይወት ለእኛ ሰጠን። እሱ ስለኛ ታመመ፣ እኛ በእሱ ተፈወስን። ራሱን ድሃ አደረገ፣ እኛ ባለጸጋዎች ተባልን። በመስቀል ላይ ውሎ ራሱን አዋረደ፣ እኛን ግን አከበረን። ሐዋርያው ቅዱስ ጴጥሮስ ለዚህ ነው በእንተ ዝንቱ ተጸዋዕክሙ እስመ ክርስቶስኒ በእንቲአክሙ ሐመ ይድግ ለክሙ ማይተዎ ከመ ትትሉ አሰረ ዚአሁ። የተጠራችሁለት ለዚህ ነውና ይላል። ስለዚህ ተጠርታችኋል፣ የክርስቶስ የተዋላችሁን መንገዱን አሰረ ፍኖቱን ትከተሉ ዘንድ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ያለው ነው። አዎ ሞተ በስጋ ወሐይወ በመንፈስ፣ በስጋ በተዋህደው ስጋ ስለኛ ሞተ። በሕያው ወሐይወ በመንፈስ፣ በመንፈስ ደግሞ ሕያው ሆነ ማለት ሞትን በሞቱ ሻረ። ሙስና መቃብርን ደግሞ በአካለ ስጋ ወደ መቃብር ወርዶ አጠፋ። ሁሉን ነገር ማድረግ ደግሞ የባህሪ ስልጣኑ የአምላክነቱ መገለጫ ስለነበረ እንደለበሰው እንደተዋህደው ስጋ ቢሞትልንም መከራ ቢቀበልንም ስለኛ ተላልፎ ቢሰጥልንም ስለኛ ቢቆስልልንም ግን ደግሞ በመለኮታዊ ስልጣኑና ባህሪው ደግሞ ይህን ሁሉ ድል ነስቶ አሸንፎ ተነሳ። የእኛን መዳን ካስቀደመ ሁሉ በኋላ እኛን ከ5500 ዘመን ደዌ ሥጋ ደዌ ነፍስ ነፃ ካወጣን በኋላ ሙስና መቃብር፣ ርደተ ሲኦል፣ ሞት ሁሉ እንዲቀርልን በሞቱ ከሻረ በኋላ ሕይወታችንን ካረጋገጠልን በኋላ ነገረ ድህነታችንን ከፈጸመልን በኋላ ደግሞ ሁሉንም እንደ አምላክነቱ በስልጣኑ አሸንፎ ተነሳ። አዎ ሞተ በስጋ ወሐይወ በመንፈስ ብሎ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 የተነገረው የሐዋርያው መልእክት ይህን ያስረዳናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ስለኛ አልፎ ለሞት መሰጠቱ የራሱ ፈቃድ ቢሆንም አስቀድሞ በነቢያት አንደበትም የተናገረ ቢሆንም ነገር ግን ለሞቱ ምክንያት የሆኑ ነገሮች አሉ። እነሱን ማየት ያስፈልጋል። ለሞቱ 30 ብር መዘኑለት ብሎ ነቢየ እግዚአብሔር ዘካርያስ በትንቢቱ በምዕራፍ 11 ቁጥር 13 ላይ ተናግሯል። ዘካርያስ ነቢዩ ለሞቱ 30 ብር መዘኑለት። ያኔ ይህ ቃል ገና ፍጻሜ ያላገኘ በትክክለኛ በትርጉም ያልተገለጸ በምስጢር ብቻ የተነገረ ነበር። ይህን የትንቢት ቃል ለመፈጸም የእሱ ሰው መሆን ያስፈልግ ነበር። የእሱ በመስቀል ላይ ለመሞት አልፎ መሰጠትን ያስፈልጋል። እንግዲህ ለሞቱ ምክንያት አለው። አልፎ ለተሰጠበት በመስቀል ላይ ለሚሰቀልበት መቼስ በመልካም ነገር አንጻር ተቃራኒ ክፉ ነገር አለና፣ ስለዚህ በሱ አምነው ጠባቂያቸው፣ መምህራቸው፣ መጋቢያቸው ሆኖላቸው የቃሉ ትምህርት የእጁ ታምራት ሳይከፈልባቸው እስከ መስቀል ሞት ድረስ ካንተ አንለይም ያሉ የታመኑ ቅዱሳን እንዳሉ ሁሉ በዚህ ማህበር ውስጥ ደግሞ የመርገም ልጅ የነበረ ያንን ሁሉ አይቶ ያላመነ ለማይረባ ነገር ራሱን ሕይወቱን አሳልፎ የሸጠ ለማይጠቅምበት ለማይከብርበት ለ30 ብር ፈጣሪውን የሚሸጥ ለሞቱ ምክንያት ተላልፎ ለመስጠቱ ምክንያት የሚሆን ይሁዳን ሲያይ ነቢዩ ለሞቱ 30 ብር መዘኑለት ብሎ ተናገረ። በተረፈ ኤርምያስ ላይ 7:4 ላይም ይህን ቃል እናገኘዋለን። በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይም ለሞቱ 30 ብር መዘኑለት የሚለውን ያን 30 ብር የተቀበለ ይሁዳ እንደሆነ እናያለን። ክርስቶስ የተሰቀለው፣ የታመመው፣ የሞተው ለምንድን ነው ለሚለው ዋና ሐሳብ ብዙ ነገሮችን ማየት እንችላለን። እሱ ለምን መታመም አስፈለገው? ለምን በመስቀል ላይ መሰቀል አስፈለገው? ለምንስ ሞት አስፈለገው? አስቀድሜ እንዳልኩት ሁሉ መታመም፣ መሰቀል፣ መሞት ለሱ ለአምላክነቱ ባህሪ የሚስማማ የሚመጥን ሆኖ አይደለም። ነገር ግን አዳምና ልጆቹ ጽድቅ ጎሏቸው ከክብራቸው ተዋርደው በአካለ ነፍስ ወደ ሲኦል እየወረዱ በእግረ አጋንንት እየተረገጡ በእሳት ጅራፍ እየተገረፉ ስቃይ በዝቶባቸው ጩኸት በዝቶባቸው ልቅሶ በዝቶባቸው የሚኖሩ ነበሩ። በአካለ ሥጋ ደግሞ ሙስና መቃብር ነግሶባቸው ስጋቸው ወደ መቃብር ወደ ሙስና መቃብር ወርዶ በዚያ በስብሰው በቀቢጸ ተስፋ ትንሣኤ እንደማይኖራቸው ይኖሩ ነበር። ስለዚህ ይህንን 5500 ዘመን በአዳምና በልጆቹ የተጣለባቸውን የሞት ፍርድ፣ ወደ ሲኦል ወደ መቃብር የመውረድ ፍርድ፣ ያ ለስህተት ያበቃቸው ጠላታቸው ዲያብሎስ፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል የባርነት ደብዳቤ አስፈርሞ አንዱን በሲኦል በጥልቁ አንዱን ደግሞ በዮርዳኖስ ቀብሮት ሰውሮት ይኖር ነበር። ያንን ስለ ዕዳችን፣ ስለ ሞታችን፣ ስለ መቃብራችን፣ ስለ ጥፋታችን፣ ስለ ተስፋ መቁረጣችን ተስማምተን የፈረምንበት የዕዳ ደብዳቤያችንን ፈልጎ የማግኘቱም ብቻ ሳይሆን ከዚህ ዕዳ ነፃ ሊያደርገን የዕዳ ደብዳቤያችን ሊቀድልን የሚችል ሌላ ማንም ሳይሆን እሱ ባለቤቱ ስለነበረ፣ ስለዚህ የታመመበት፣ የተሰቀለበት፣ የሞተበት ምስጢር ለምንድን ነው ለሚለው ክርስቶስ ከራሱ ጋር የነበረውን የጥል ግድግዳ አፍርሶ ይቅር ሊለን የጥል ግድግዳ ሰባቱ መስተጻርራን፣ ሰው ከእግዚአብሔር ጋር ተጣልቷል። ሰማይና ምድር ተጣልተዋል። ሰውና መላእክት ተጣልተዋል። ነፍስና ሥጋ ተጣልተዋል። ብዙ መስተጻርራን ነበሩ። ሰላም አልነበረም። በሰው በደል ምክንያት፣ በሰው ኃጢአት ምክንያት የተጣሉ ብዙ ነገሮች አሉ። በቤተ ክርስቲያን ቋንቋ ሰባቱ መስተጻርራን ይባላሉ። እንግዲህ ከፈጠረን አምላክ፣ ከሚመግበን ከሚመራን አምላክ፣ በኃጢአትም እየኖርን እንኳ በረድኤቱ እንኳን ያልተለየን አምላክ ጋር ተጣልተን ነበር። ስለዚህ ከራሱ ጋር ሊያስታርቀን የጥል ግድግዳችን ሊያፈርስ እሱ ታመመ፣ ተሰቀለ፣ ሞተ። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር በሞተ ወልዱ ተሳሃለነ። አዎ ጠላቶቹ ሳለን በልጁ ሞት ታረቀን። ሐዋርያው ቅዱስ ጴጥሮስ ለሮሜ ክርስቲያኖች በጻፈው መልእክቱ በምዕራፍ 5 ቁጥር 10 ላይ ነው። እስመ ውእቱ ሰላምነ ዘረሰዮሙ አሐደ ለክልኤሆሙ ወነሰተ አረፍተ ማእከል እንተ ጽል በሥጋው ወሰበረ ሕገ ትእዛዝ ወሰዓረ ሕገ ትእዛዝ በሥጋ በስርዓቱ ከመ ይረስዮሙ አሐደ ብእሴ ለክልኤሆሙ ወገብረ ሰላመ ይላል። እነዚህን ሰባቱ መስተጻርራን ያልናቸው አዎ ተለያይተው የነበሩትን አንድ አደረገ። የጥል ግድግዳን አፈረሰ። በተዋህደው ሥጋ መከራን ተቀብሎ ማለት ነው። ነገረ መስቀሉን ፈጽሞ፣ ሕማማተ መስቀሉን ፈጽሞ በእነዚህ ሁላችንም ተለያይተን የነበርነውን አንድ አደረገን። በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ቁጥር 14 እስከ 17። አዎ ሰላምን ሊሰጠን ታመመ፣ ሞተ፣ በመስቀል ላይ መከራን ተቀበለ። በሕግ ከተጻፈው እርግማን ሊዋጀን የእርግማን ምልክት የነበረውን ርጉም መስቀል ቅዱስ እና ቡሩክ መስቀል ሊያደርገው፣ ኃጢአተኛ ወንጀለኛ ይሰቀልበት የነበረውን መስቀል ለአንዴና ለመጨረሻ ጊዜ ቅዱስና ጻድቅ የሆነው አምላክ ተሰቀለበት። አያችሁ፣ መስቀል የወንጀለኞች መቅጫ ምልክት ነበር። ሐዋርያው ቅዱስ ጳውሎስም በኦሪት ዘዳግም የተጻፈውን ጠቅሶ ተናግሯል። በመስቀል የተሰቀለ ሁሉ እንደ ርኩስ ነገር ይቆጠር ነበር። በመስቀል ላይ መሰቀል ያለበትም ሰው ለሞት የሚያበቃውን በጣም ከባድ ወንጀል የፈጸመ ሰው ነበር። በኦሪት ዘዳግም ምዕራፍ 21 ቁጥር 22 እና 23 ላይ ተመዝግቦ እናገኛለን። ይህንን በኦሪቱ ሕግ ላይ ተጽፎ የነበረውን በመስቀል ላይ ተሰቅሎ የሞተ ሁሉ የተረገመ ነው፣ እንዲያውም ምድራቸውን ሁሉ እንዳያረክስባቸው በዕለቱ ከመስቀል አውርደው ይቅበሩት ይላል። በጣም የታወቀ ወንጀለኛ፣ ለሞት የሚያበቃ ወንጀል የፈጸመ ሰው ብቻ ነው በመስቀል ላይ። ከባድ የቅጣት አይነት ነው ማለት ነው በመስቀል መሰቀል። ይህንን እርግማን ሊያስቀር ነው እሱ በመስቀል ላይ ከዚህ ጊዜ ጀምሮ፣ እኔ ከተሰቀልኩበት ጊዜ ጀምሮ መስቀሉም የአጋንንት ሁሉ መቀጥቀጫ፣ ለእኛ ኃይል ጸወን አምባ መጠጊያ እንዲሆነን መስቀሉን ቅዱስ አደረገው። የጽድቅ ምልክት አደረገው። የፈውስ ምልክት አደረገው። ጽድቃችን የሚገለጽበት ምልክት እንጂ ክርስቲያናዊ ሕይወታችን የሚበዛበት በጎ ነገር እንጂ መስቀሉ የእርግማን ምልክት እንዳልሆነ በሕግ የተጻፈውን ነገር ሻረው ይለናል ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በገላትያ ምዕራፍ 3 ቁጥር 13 ላይ ከእርግማን ዋጀን ይላል። ወለነሰ ተሳየጠነ ክርስቶስ እመርገማ ለኦሪት በዘወዳ ወነነ ወጾረ መርገማ እስመ ከመዝ ይቤ መጽሐፍ ርጉም ውእቱ ኩሉ ስቁል ዲበ ዕፅ። አዎ በእንጨት የተሰቀለ ሁሉ የተረገመ ነው ይባል ነበር፣ የተረገመም ነበር ተብሎ ተጽፏል፣ መጽሐፍ እንደነገረን ማለት ነው። አዎ ቅድም የጠቀስነውን የኦሪት ዘዳግሙን ስለ መስቀል ተሰቅሎ መሞትን የተገለጸውን በሚመለከት ማለት ነው። ስለዚህ እኛን ከእርግማን ሊዋጀን እሱ ታመመ፣ ተሰቀለ፣ ሞተ። ሌላው ምክንያት ደግሞ የራቁትን ወደ እሱ ሊያቀርባቸው ሶስተኛው ምክንያት ወይእዜሰ ባሕቱ አንትሙ እለ ትካት ርሑቃን ቀረብክሙ በሞቱ ለክርስቶስ። አዎ ቀደም ሲል ከእግዚአብሔር ርቃችሁ ነበር በኃጢአታችሁ በበደላችሁ ምክንያት። ዛሬ ግን ወደ እሱ የምትቀርቡበት እድል ተሰጣችሁ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 13 ላይ። ስለዚህ ሶስተኛው ዋና ምክንያት እሱ የታመመበት፣ የተሰቀለበት፣ የሞተበት ምክንያት አንዱ የራቁትን ወደ እሱ ሊያቀርባቸው፣ በኃጢአታችን ምክንያት 5500 ዘመን ከእግዚአብሔር የራቁትን ወደ እሱ ለማቅረብ። ሌላው አራተኛው ምክንያት ደግሞ በኃጢአት የረከሱትን በደሙ ይቀድሳቸው ዘንድ ታመመ፣ ተሰቀለ፣ ሞተ። አዎ ወደ እሱ ያቀርባቸው ዘንድ። በዕብራውያን መልእክቱ ሐዋርያው በምዕራፍ 13 ቁጥር 11 እስከ 13 ድረስ ይህን ነገር ይነግረናል። በኃጢአት የረከሱትን በደሙ እንዴት እንደቀደሳቸው በዚህ ቃል አስቀምጧል። በሥርዓተ ኦሪቱ ከእንስሳት የሆነ የደም መስዋዕት ሊቃነ ካህናቱ ያቀርቡ ነበር። በየደረጃ በቅድስተ ቅዱሳኑ ስለ ሕዝቡ ኃጢአት፣ ስለ ራሳቸው ኃጢአት ለእግዚአብሔር ስለሚገባው መስዋዕትም ሁሉ በክብር እናቀርባለን ብለው ዘወትር ይተጉ ይደክሙ ነበር። ነገር ግን አማናዊ ስላልነበረ በእንስሳ ደም በሰው መስዋዕት ዓለም ስለማይድን የመጨረሻ ልንቀደስ ልንድን ከረከስንበት ኃጢአት ሁሉ ነፃ ልንወጣ አልቻልንም ነበር። እሱ በመጣ ጊዜ ግን እሱ ስለኛ በታመመ፣ እሱ ስለኛ በተሰቀለ፣ እሱ ስለኛ በሞተ ጊዜ ግን በኃጢአት የረከስነው ሁሉ በደሙ ቀድሶናል። አዎ በደሙ የዋጀን እሱ ነውና በማቴዎስ ወንጌል ምዕራፍ 21 ቁጥር 39 ይህን ሐሳብ እናገኛለን። ሌላውና አምስተኛው ደግሞ ምክንያት ስለኛ የታመመበት የተሰቀለበት የሞተበት ምክንያት ለኛ ያለውን ታላቅ ፍቅር ሊገልጽልን ነው። እግዚአብሔር አንድያ ልጁን ለሞት አሳልፎ ሲሰጠው ድረስ ዓለሙን እንዲሁ ወዶታል ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 16። አዎ ራስን አሳልፎ ከመስጠት ከዚህ የበለጠ ፍቅር ለማንም የለውም። አሁንም ወንጌላዊ ዮሐንስ በምዕራፍ 15 ቁጥር 13 ላይ ነው። እኛ ኃጢአተኞች ሆነን ሳለን ክርስቶስ ስለኛ ሞቷል። ይህም እግዚአብሔር ለኛ ያለውን ታላቅ ፍቅር ያስረዳል። በሮሜ መልእክት ምዕራፍ 5 ቁጥር 8 የሚገርም ነው። ስለዚህ እግዚአብሔር እኛን የወደደበት ታላቅ ፍቅሩ የተገለጸበት የሱ መታመም፣ የሱ መሰቀል፣ የሱ መሞት ነውና በጣም የሚገርም ነው። እኛን ይወደን ዘንድ፣ እኛን ያድነን ዘንድ፣ እኛን ከኃጢአታችን ሁሉ ያነጻን ዘንድ፣ እኛን ከርኩሰታችን ይቀድሰን ዘንድ እሱ ፍጹም ፍቅሩን በመስቀል ላይ ገለጸልን። የእሱ ፍቅር ከፍቅር ሁሉ በላይ ነው። እንዲሁ ደግሞ ወዶን እንጂ ሊወደን የሚያስችል የፍቅር መገለጫ ሳይኖረን ሳይታይብን ይህን ሁሉ የምናይበት ይህንን ሁሉ ፍቅሩ የተገለጸበት በዚሁ በሱ ሕማም፣ በሱ መከራ መቀበል፣ በሱ መሰቀል፣ በሱ ስለኛ መሞት ተመልክተናል። እንግዲህ በዕለተ ዓርብ የደረሰበትን መከራ እንኳን ተናግረን አስበን አንጨርስም ምእመናን። አዎ አባቶቻችን እንዲያው በማንችለውና በእኛ ዘንድ በማይሆነው ሳይሆን ሰው በሚችለውና በሚያደርገው ነገር የእሱን ሕማማቱን በማሰብ ይህንን የሱባኤ ጊዜ እንድንፈጽም እንድናሳልፍ አስቀድመው ስለመከሩን ስላስተማሩን በየዓመቱ ሕማማተ መስቀሉን በማሰብ ከዕለተ ሆሳዕና ማለትም ከእሁድ ስምንተኛው ከአብይ ጾም ስምንተኛው እሁድ ጀምሮ እስከ ቀዳም ስዑር እስከ ትንሣኤ ዋዜማ ድረስ ሁሉም ጸሎታችን፣ ሁሉም አገልግሎታችን፣ ሁሉም ምስጋናችን የክርስቶስን ሕማሙን መከራውንና መስቀሉን ሞቱን የሚያነሳ የሚያስተምር ነው። ስለኛ የሞተው አምላክ፣ ስለኛ አብዝቶ መከራ የተቀበለው አምላክ፣ ስለኛ በመስቀል ላይ የዋለው አምላክ፣ ስለኛ ነፍሱን ከስጋው የለየው አምላክ፣ ስለኛ ሶስት መዓልት ሶስት ሌሊት በከርሰ መቃብር ያደረው አምላክ እኛን ምን ያህል ቢወደን ነው? ደግሞም ፍቅሩ ይገባን ዘንድ በዚህ የገለጸው ፍቅሩ የፍቅር ሁሉ ፍጻሜ መሆኑን እናውቅ ዘንድ እንዲህ ሞቶልን፣ እንዲህ መከራ ተቀብሎልን፣ እንዲህ ወዶን፣ እንዲህ አክብሮን፣ እንዲህ ከሞት አድኖን ዳግም ኃጢአት ብንሰራ እንኳን ለጥፋታችን ምክንያት እንዳይኖርብን በሌላ በምንም ሳይሆን በሚገባንና በምናየው በምንረዳው ምስጢር እኛን ከሞተ ስጋ ከሞተ ነፍስ አዳነን። የእሱን ሕይወት ለእኛ ሰጠ። የእኛን የተጠላ ሞታችን እሱ ተሸከመ። የተነሳንበት በእሱ ቁስል ተፈወሳችሁ ነው። ስለዚህ እንግዲህ ሁሉም ሰው በቁስል ላለመተማም የሌላው ሰው ቁስል እንዳይተላለፍበት የሚችለውን ሁሉ ጥንቃቄ ያደርጋል። እሱ ግን በራሱ ፈቅዶና ወዶ እያወቀ የእናንተን በጣም የሚያሰቃይ የሚዘገንን ቁስለ ነፍስንና ቁስለ ስጋን እኔ ልውሰድና ስለ እናንተ ተገብቼ እኔ ልታመም እኔ ልቁሰል አለ። አዎ ያ የእሱ ቁስል በምስጢር አገላለጽ ምንድን ነበረ? ቅድም ያልነውን በራሱ ፈቃድ በአይሁድ እጅ የተቀበለውን መከራ የሚያሳይ ነው። መገረፉን ነው። ሰውነቱ እኮ ቆስሏል እኮ፣ ደሙ እኮ ፈሰሰ። አዎ አይሁድ በጭካኔ ሲገርፉት እኮ ስጋው ከላዩ ላይ አልቆ ጅማቱ ሁሉ ተበጣጥሶ፣ አዎ ስሮቹ ተነቃቅለው አጥንቱ ሁሉ ደቋል። ከላይ እስከታች ድረስ ሰውነቱ ሁሉ በደም ተሸፍኗል። ያንን መከራውን ስናስብ፣ የአይሁድን ጭካኔም ስናስብ፣ ያ ሁሉ ምስጢር የተፈጸመበት ነገር ደግሞ ምክንያቶቹ እኛ መሆናችን ስናስብ ምን አይነት ቸርነት ነው? ምን አይነት ፍቅር ነው? ምን አይነት ምሕረት ነው ብለን እንድናስብ ያደርገናል። በመስቀሉ ስር ሁና ያንን ሁሉ መከራ የተመለከተችው እናትም ስለኛ በራሱ ፈቃድ ሲቆስል ያየችው፣ ስለኛ አብዝቶ መከራ ሲቀበልን፣ ስለኛ ሲገረፍን፣ በግንድ መካከል አስረው ሲያጋፉት፣ በልቡ መሬት ላይ ሲከሰክሱ ሲጥሉት፣ በደረቀ ቆዳ ሲገርፉት፣ ራሱን በዘንግ ሲደበድቡት ሲቀጠቅጡት ስታይ፣ መራራ ሐሞትን ሲያጠጡት፣ በአምስት ችንካር ሲቸነክሩት፣ በራሱ ላይ የሾህ አክሊል ሲደፉበት፣ ምራካቸውን ሲተፉበት፣ ይህን ሁሉ ስፍር ቁጥር የሌለውን መከራ ሁሉ ሲያደርሱበት ያየች እናቱ ምርር ያለ ልቅሶ አልቅሳለች፣ መራራ ሐዘን አዝናለች። ለእንዲህ አይነት ጠባቂ፣ ለእንዲህ አይነት እረኛ፣ ለእንዲህ አይነት ደግ አባት ይህን ሁሉ መከራ ሲያበዙበት ስላደረገው መልካም ነገር ክፉ ሲመልሱለት አይታ እናቱ ምርር ያለ ሐዘን አዝናለች። በመስቀሉ አጠገብ ያለች አንድዬ ልጇ ሲሰቀል ሐዘኑን መቋቋም ያልቻለችው እናቱና ከእሷ ፍቅርና ከእሱ ፍቅር የማይለዩ ደግሞ ጥቂት ቅዱሳት አንስት ነበሩ። ሌላ የመከራው አስፈሪነት አስደንግጧቸው ሁሉም ተበትነዋል። በዚያች የፈተና ቀን ማንም ዘመድ ማንም ወዳጅ ሊገኝ የማይችልባት የመከራ ለሱ ብቻ የተዘጋጀች ቀን ነበረች። ለእኛ የመዳን ቀን ናት፣ ለሱ ግን የመከራ ቀን ናት። ለእኛ የሕይወት ቀን ናት፣ ለሱ የመሞት ቀን ናት። ስለዚህ ነው ዛሬ በቤተ ክርስቲያን ተገኝተን ይህንን ነገረ ሕማሙን ነገረ ስቅለቱን እያሰብነን እኛ ብንጾም ብንሰግድ የሚያንስብን እንጂ የሚበዛብን ነገር አለ። የሚያንሰውን ትንሹን ነገር ያውም የምንችለውን የማይቻለውን አይደለም። እሱ መከራን የተቀበለው በስጋው ነው። ስጋ የማይችለውን መከራን የተቀበለው በመለኮቱማ ሁሉ ኢምንት ነው። ተገረፈ፣ ቆሰለ ስንል፣ ታመመ ስንል፣ ያን ሁሉ መከራ ተቀበለ ስንል እኮ በስጋው ነው፣ በለበሰው ስጋ። ለዚህም ነው ስጋ መታመም፣ መገረፍ፣ መከራን መቀበል፣ መስቀል ላይ መውጣት፣ መቸንከር የስጋ ጠባይ ስለሆነ በስጋው እኮ ነው ሁሉ የተቀበለው። በመለኮት ቢሆንማ መነገርም አይችልም፣ መገለጽም አይችልም። ሕማምም ተብሎ መከራም ተብሎ መለኮት አይነገርለትም። አዎ ከስጋ መለኮት ያልተለየ ቢሆንም ግን ይህን ሁሉ ሕማማተ መስቀል የተቀበለው ግን በለበሰው ስጋ በተዋሕዶ ስጋ። ስለዚህ እግዚአብሔር አምላክ በቸርነቱና በምሕረቱ ብዛት ዛሬም ላይ ደርሰን በዓለ መስቀሉ እንድናከብር ስላደረግሰን ክብርና ምስጋና ለሱ ይሁን። በዚህ በዕለተ ዓርብ ጌታ በተሰቀለበት ዕለት ሁላችንም በቤተ ክርስቲያን ተሰብስበን ዛሬ ለመስቀል ከንሰግድ እያለን ለክቡር መስቀል እንሰግዳለን።
በእናትህ ስም በአንተም ቸርነት አስበን እያልን ስንጸልይ በዘመናችንም በሀገራችን በሕዝባችን ላይ ያለውን ስቃይና መከራ ሁሉ እግዚአብሔር ከኛ እንዲያርቅልን እሱን እያሰብነን ጸሎታችን በጎ መልስ የሚያሰጥ በዓለ ትንሣኤውን በሰላም እንድናከብርና የትንሣኤውን ምስጢር እንድናይ የሚያበቃ ጸሎት እንዲያደርግልን ከልብ መጸለይ ከልብ ሱባኤውን ማሳለፍ ያስፈልጋል። የመዳን ቀን አሁን ነው ተብሏልና እቺ ጊዜ እቺ ሰዓት ለእኛ የመዳን ቀን ስለሆነች በዋዛ ፈዛዛ የምናሳልፈው ሱባኤ እንዳይሆን ሁላችንም መስጋት ያስፈልጋል። እስከ ዕዳ በደላችን ፈርዶብን ደግሞ እንዲሁ ተተብትበን እሱን ተሸክመን ወደ ሌላ ጊዜ እንዳናሳልፍ ሁላችንም ዕዳ በደላችን ይቅር የምንባልበት ዕለት እንዲያደርግልን የእግዚአብሔር ቅዱስ ፈቃዱ ይሁንልን። በእመቤታችን አማላጅነት በቅዱሳኑ ጸሎትና ምልጃ በቅዱሳን መላእክት ጥበቃና እርዳታ በእሱ ቸርነት ሰማያዊ መንግስቱን ለመውረስ ከመከራ ሥጋ ከመከራ ነፍስ ሁሉ ለመዳን የሚያስችለውን ጸጋ አምላካችን እግዚአብሔር ሁላችን የሚስጠን። ለበዓለ ትንሣኤው በሰላም ያድርሰን። ወስብሐት ለእግዚአብሔር አሜን።